የምን የሰው ልብ አቁስሎ ተናግሮ ሰው ልጅ ለማሳደግ ብቁ አይደለሽም ነው ያልክበት ምክንያት ከምን ተነስተህ?
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ ያው በሌላ ቪዲዮ በቤት መጥቻለሁ ማለት ነው። ብዙ ጊዜ ቤት ፋፊ ናት ቪዲዮ የምትሰራው። ለማንኛውም ዛሬ እኔ በአዲስ ቪዲዮ ተከስቼላችኋለሁ ማለት ነው። እንግዲህ ፋፊን ያው የሆነ እሪ የሚያስብል ቪዲዮ ልሰራ ነው። ትንሽ የሚያስደብር ቪዲዮ ነው። እንግዲህ ቪዲዮ ምን ይመስላል መሰላችሁ? Prank ላረጋት ነው ያሰብኩት። በቃ ከአንቺ መውለድ አልፈልግም። እኔ እስከ ዛሬ ያልወለድኩበት ምክንያት ከአንቺ መውለድ ስለማልፈልግ ነው። እና በቃ ከዚህ በኋላ እኔ እንደዚህ አይነት ነገር እንድታስቢም ሆነ ምንም እንድታይ አልፈልግም። ከአንቺ መውለድ ልጅ መውለድ አልፈልግም። ከዚህ በፊትም መርሳ ሆነን የሆነ ቪዲዮ ሰርታ ነበር ታስታውሱ ከሆነ ማለት ነው። ስለዚህ ያን ቪዲዮ ስለሰራች አሁን ደግሞ ይሄን ስናገራት ያው በጣም ትናደዳለች ብዬ አስባለሁኝ። እንግዲህ እሱ ይሁን እሱ ይጠብቅህ በሉኝ። ያው ከዛ ቪዲዮ ላይ መውለድ አልፈልግም ምናምን ስላልኳት አሁን ሰዓቱ አይደለም ምናምን ስላልኳት እንደዛ ቪዲዮ ስሰራ አሁን ደግሞ ድጋሚ ይሄን ነገር ስጨምርላት ያው ይደብራታል። ምንም ማድረግ አልችልም። የመጣልኝ idea ይሄ ስለሆነ በጣም sorry ፋፊዬ። እና ለማንኛውም ቪዲዮ like like እያደረጋችሁ ጀምሩት። አሪፍ ቪዲዮ ይሆናል ብዬ አስባለሁኝ። በነገራችን ላይ ቪዲዮአችን ማለት ቻናላችን እይታው ቀንሷል። በጣም ዩቲዩብ ይዞታል፣ እንዳይታይ አስሮታል። ስለዚህ በቻላችሁት አቅም like share እያደረጋችሁ ደቂቃውን ረዘም እያደረጋችሁ እዩት ማለት ነው። ያው እየደረሳችሁ አይደለም፣ አብዛኞቻችሁ እየደረሰን አይደለም ትሉኛላችሁ በውስጥ። ስለዚህ ቪዲዮ like share አድርጉት። ወደ prank ኡ እንሂድ። ያው ምን እንደምትል አብረን የምንመለከት ይሆናል። ቤተሰቦች ያው እንዴት ነው የሚሳካ ይመስላችኋል? ያው ሌላ ነገር እንዳታስቡ፣ ያልሆነ comment እንዳትጽፉ። ያው ፈታ ለማለት ለመዝናናት የታሰበ idea ነው ማለት ነው። ስለዚህ አብራችሁኝ ሁኑ። Like like እያደረጋችሁ ጀምሩ። አዲስ የምትገቡ ሰዎች ካላችሁ ደግሞ ቻናሉን subscribe እያደረጋችሁ 49 ሺህ ምናምን ደርሰናል። 50 ሺህ አስገቡት ማለት ነው። ዳይ እና ቤተሰቦች እንግዲህ ያው የምትለውን አብረን የምንመለከት ይሆናል። ቆል ገዛዛ ምናምን ወደ ሱቅ ሄዳ ነው ምሳ ምናምን ልስራ ምናምን ብላ፣ እኔ ደግሞ ዛሬ አልወጣሁም ወደ ውጭ የሚገርማችሁ እና ያው የማትጠብቀውን ነገር ነው የምላት። እንግዲህ ምንም ማድረግ አልችልም። ግዴታ ያው የመጣልኝ idea ይሄ ስለሆነ መጣች መሰለኝ ቤተሰቦች። እስኪ ልያት እስኪ። መታለች መታለች መታለች። አላን አለ ገዛዛሽ? ምን ምሳ ቢሆን እንደዚህ ሽር ጉድ አልሽ? ማን ምሳ ጠርተሽ ሰው አለ እንዴ?
ሆድ ለራሱ አንድ ምሳ ተጋባዥ ይሄዳል ማለት ሁሌም ለሆድ ያው
ያም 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 እንደውም እየራበኝ ነው። አሁን ምሳ አቅርቢልኝ።
ምሳ አልደረሰም እንዴ? ገና አይደል እንዴ?
ምሳ አቅርቢልኝ።
ገና አይደል እንዴ?
አምሮብሻል።
አመሰግናለሁ።
ሩቅ ከዛ ከተማ ነው የምሄድሽው? ምንድን ነው ምን መንገድ
ምን ያደርግልኝ?
አስቤዛ ጨረስሽ?
የሚያስፈልገኝ ነገር
አስቤዛ እና እንዴት ነሽ?
ደህና ነኝ። እንዴት ነው አብረን እንሂድ ብለን እንዴ?
ያው ቤት እዚህ እንትን ልበል ብዬ ነው። የሆነ የሆነ ነገር ላስተካክል ላግዝሽ።
ወይ እና ምን አስተካክለህ ጠበቅክ? ምን ሰራህ?
ምን ያልሰራሁት አለ?
እሺ ምን ሰራህ?
ምን ያልሰራሁት አለ ማማዬ?
እኮ እሺ ንገረኝ ልበል።
ቤቱን አጸዳሁ።
እሺ በቃ
ምን በቃ ሁሉንም ነገር አደረግኩ። እና እንዴት አልፎገረሽም? እዛ ስትሄጂ ምናምን ቺካው ምናምን አላለሽ?
ምን ይፎግሯታል ብለህ ተናገርክ?
አዎ ቀናለሁ።
ፎገር ትቀናለህ።
እቀናለሁ።
ቀና የቀና ሰው ደግሞ በየሄደበት ሁሉ ሰው ሁሉ ስለሚሄድ ነበረብህ። ይሄን ከተረዳህ
ከዛ
የሚፈጠረውን አብረህ ነበር።
ለማንኛውም አሁን ያው የሆኑ የሆኑ ነገሮች እንድንማከር ስለፈለግኩ ነው እዚህ ቁጭ በይ ያልኩሽ። ምሳውንም አሁን ቀስ ብለሽ ትሰሪዋለሽ።
ምንድን ነው ደግሞ ምክር? ምን ተገኘ? ምን ተፈጠረ?
አይ የሆነ ሀሳብ ይመጣልኝና የሆነ ፍላጎት ይነሳና በቃ ልነግርሽ አይደል?
የምን ፍላጎት ነው የሚመጣው?
የሆነ ፍላጎት በቃ የሆነ ምን ብዬ ልንገርሽ፣ ልጅ አቅፎ የመሳም በቃ አለ አይደል? ልጅ ከቤቱ አባቴ ባባ ስመጣ ከውጭ ማለት ነው እንደዛ እንድባል አይነት ስሜት በቃ ይመጣልኝና ፍላጎቱ፣ ከዛ ደግሞ እንደማይሆን ውስጤ ሲረዳ።
ለምንድን ነው የማይሆነው?
ያው በቃ አንዳንዴ እንደጠበቅሽው አይሆንም።
ምን ነው እንደጠበቅከው ያልሆነው ማለት ግልጽ አድርገህ አብራራ። ግልጽ አድርገው። ግልጽ አድርገው።
ምን ነው ይላል?
ለማለት የፈለግከው ነው
እኮ እኔ በቃ እንደማይሆን ውስጤ ስረዳው
እኮ የማይሆነው ምንድን ነው? አንተ ፈጣሪ ነህ እንዴ? እንደማይሆን የማውቀው
ነው እሱ ልክ ነሽ ይሆናል እኮ፣ ግን ደግሞ in this time በዚህ ሰዓት።
በዚህ ሰዓት ህፃን እንደሚመች
ነው ህፃን ምናምን ሳይሆን እኔ በቃ የሆነ ፍላጎት ይመጣል፣ የመውለድ ምናምን ፍላጎት ይመጣና
ከመጣ ምን አገደህ ነው እያልኩ ያለሁት።
በቃ እኔ ምን ብዬ ልንገርሽ፣ እኔ ምንም እንድትቀየምም ሆነ ምንም እንድትደበር አልፈልግም። በመጀመሪያ የምነግርሽ ነገር ማለት ነው። ይሄ ማለት ውስጤ ላይ ያለው የሚሰማኝ ስሜት ስለሆነ ለመናገር እየፈለኩ ያለሁት የምናገረው ያን ስለሆነ።
ምንድን ነው ዙሪያ ጥምጥም ትሄዳለህ?
ብቻ ከባድ ነው።
ተናገር። አሁን ለማለት የፈለግከው ምን እንደሆነ አልገባኝም። ማለት ግልጽ አልሆነልኝም። እንደዚህ ከገበያ ከመምጣቴ ትንሽ እንኳን እረፍት ሳልወስድ ይህን ነገር የምታወራው ምን ለማለት
በቃ እንደውም ምሳውን ስሪና በኋላ እናወራለን።
ምን ተረት ተረት ነው የምታወራው? ተረት ተረት አደረግከው እኮ። ለመናገር የፈለግከው ነገር ለምን በግልጽ አትናገረው? ዙሪያ ጥምጥም መሄድ አይጠበቅብህም። ልጅ እፈልጋለሁ፣ okay እሺ። ከዛ እንደገና በአባቱ መባል እፈልግና ከዛ የማይሆን ነገር አለ። ምንድነው የማይሆነው ነገር? ልጅነት አበቃ።
ልጅነት አበቃ። አዎ የሆነ ጊዜ መርሳ ቢሮ ሰርተሻል አስታውሳለሁ። ግን
ያ ጊዜ ምን ያዘህ ማለት ጊዜው አልደረሰም፣ መለወጥ አለብን፣ በዚህ እድሜያችን ልጅ ማሰብ የለብንም ብለሃል። ለምን?
እኔ በዛን ሰዓትም እንደዛ ስልሽ የነበረው አሁንም በቃ እንደዚህ ውስጥ አዎ፣ በኋላ እናወራለን። በቃ ሲጀመር ተይ፣ በኋላ እናወራለን።
ምንም ለማለት የተናገርከው በግልጽ ተናገር። መጀመሪያ ነገር ወይ ፈጣሪ ዙሪያ
በኋላ እናወራለን። ምሳውን ስሪና አሁን እንደውም ማለት
መጀመሪያ ሀሳቡን አንስተኸዋል አይደለ? ማውራቱን እንማከር ብለሃል። መማከር ባለብን ነገር እናወራበት። ለማለት የፈለግከው አልገባኝም።
አይ በቃ እኔ
ምንድነው ችግር አለብህ እንዴ? ቆይ ምንድነው ችግሩ? ማለት ግልጽ እየሆነልኝ አይደለም። ለማለት የፈለግከውም አልገባኝም። እሺ ልጅ መውለድ ፈለግክ፣ okay። ከዛስ ምንድን ነው የያዘህ ነገር?
በቃ እኔ interest ኡ እያለኝ ፍላጎቱ እያለኝ
ፍላጎቱ ካለ ታዲያ ምንድነው ዙሪያ ጥምጥም የምትሄደው? በግልጽ አትናገርም እንዴ?
በቃ እኔ ማለት አንቺ ጋር
ቆይ ያመሃል እንደ አንተ ምንድን ነው የተፈጠረ ችግር አለ? እኔ የማላውቀው?
እኮ ያው በርሳም እንደዛ ስልሽ እንደተደበርሽ አውቃለሁ። ግን ደግሞ አሁን ደግሞ ሌላ ነገር መጨመር አልፈለኩም።
አልነበርክም። በቃ አለ አይደለ እንትን ጊዜው አልደረሰም፣ መቀየር አለብን፣ ገና ልጆች አይደለን እንዴ? ምንድን ነው ለልጅ መቸኮል ብለኸኛል እኮ።
እኮ ብዬሻለሁ የክፋት እንዳልነበር ታውቂያለሽ መቼም በዛን ሰዓት እኔ ውስጤ ምን ውስጤ ምን እንደሚያስብ ታውቂያለሽ።
አሁን ደግሞ ልጅ ነው እሺ፣ አሁን
በሰዓቱ ላይ ታውቂያለሽ።
በቃ እንዴት ላውቅ እችላለሁ? ዙሪያ ጥምጥም እየሄድክ ነው። ዙሪያ ጥምጥም ከመሄድ በፊት ለማለት የፈለግከው ነገር በግልጽ ተናገር። አባቴ መባል ፈልግና ከስራ ስመጣ ባባ መባል ፈልጋለሁኝ፣ ግን ደግሞ የማይሆን ነገር አለ። የማይሆነው ነገር ምንድን ነው ነው ዋናው ነገር እሱ ነው አይደል? ምንድን ነው? ምንም መፍ ምናምን አትበል። ቁና ቁና ከምታነፍስ ለማለት የፈለግከው ነገር ብትናገር ደስ ይለኛል።
ረጋ በይ። እኔ እኮ አስፈራራሽኝ። እኔ ልናገር መልሽ መጠረችሽ።
ምንድን ነው እኔ ማስፈራራት ማለት? እኔ ማስፈራራት ምንድን ነው? አዲስ ሰው ነኝ እንዴ እኔ አንተን የማስፈራራት? ለመናገር የፈለግከው ነገር አለ፣ እሱን ተናገር ነው የሚለው። ልትናገር ፈልገሃል። አሁን እንደገና ወደዛ ወደዚህ ማለት ምንም አስፈላጊ
በቃ እኔ አሁን ማለት ማለት ማስፋት ምናምን አልፈልግም። ወሬ እኔ ልንገርሽ በቃ ያለውን ነገር ልንገርሽ።
እኔ ማስፋት
በቃ እኔ እውነታውን ስነግርሽ እኔ ከአንቺ እኔ በቃ ማለት ከአንቺ እኔ ልጅ ኖሮኝ ምናምን ሳስበው ከበደኝ፣ ማለት ይከብደኝ።
ማለት ምን ነው
እኔ ለልጅ ልጅ የምትንከባከብ አይመስለኝም። በቃ ማለት በጥቅሉ እኔ አንቺ ጋር ያለኝ እንትን በቃ በጥቅሉ ከአንቺ ልጅ መውለድ አልፈልግም።
ምንድን ነው? ለምን እኮ ለምን ምንድን ነው እንደዚህ ያልከው? እና እኔን እስከ ዛሬ እየተጠቀምኩብኝ ወይም ጊዜ ማሳለፍ ነበርኩ ማለት ነው። እሺ
እንደዛ ሳይሆን
እና ምንድን ነው ተናገረው። ከአንቺ ልጅ አልፈልግም እና እኔ ምንድን ነኝ እዚህ ቦታ ላይ ያለኝ ምንድን ነው? ማን ነኝ? ምንድን ነኝ? ምን ነው እያወጣሽ?
እኔ አሁን ምን ልልሽ ፈልጌ መሰለሽ፣ በቃ ነገርኩሽ። ከዚህ በላይ እኔ ምንም አልፈልግም በቃ እኔ
እኮ እኔ ምንድን ነኝ? ምን ነበርኩ እስከ ዛሬ?
ሚስቴ ነሽ። በአንቺ confidence የለኝም። በቃ እኔ ልጆችን ትንከባከቢልኛለሽ ወይም ደግሞ
ማለት አንተ ግን ለአባትነት ዝግጁ ነህ ብቁ ነህ ብለህ ታስባለህ? አንተ ራስህ ብቁ ነህ ብለህ ታስባለህ? እኔን እንደዚህ የምትለው አባት ነህ?
ብቁ ነኝ።
አባት ለመሆን ብቁ ነህ? እንደውም ከእኔ ይልቅ አንተ ነህ አባት ለመሆን ብቁ አይደለህም ብዬ ነው የማስበው።
ምን ለማለት ፈልገሽ ነው?
እና እኔ እንዴት ነው ብቁ ያልሆንኩት? እኔ ለእናትነት ብቁ ያልሆንኩት ለምንድን ነው?
በቃ እኔ የሚመስለኝ ነው። ስለዚህ እኔ በቃ እኔ ከአንቺ ልጅ እንዲኖረኝ አልፈልግም style ማለት ነው።
እኮ ለምን? እሺ
እኔ style ነው። ቢያንስ ከወር በኋላ ከሁለት ወር በኋላ ደግሞ ያለሽን እንትን አይቼ እኔ ላስተካክል እችላለሁ። ማለት ፍላጎቴ ከአንቺ ያለው እንትን አንቺ ለእኔ ያለሽ ፍቅር፣ ለእኔ ያለሽ ክብር፣ ልጅ በወልድ ደግሞ የሰው ልጅ ማለት ነው። ቆይ ልንገርሽ፣ ወሬ አታቋርጪኝ በመሀል አቦ ለምን ዝም ነው? የሰው ልጅ አልኩሽ። ቆይ ልንገርሽ፣ አታቁኝ። የሰው ልጅ ግዴታ አብሮ ስለኖረ ብቻ አይደለም ወይም ደግሞ በቃ በትንሽ በትንሽ ነገር መረዳት ይችላል። ገብቶሻል? ወልደን በቃ ያለሽ እንትን ለቤተሰብሽ ያለሽ ለልጅሽ ፍቅር ያለሽ እንትን ምን ያህል ይሆናል የሚለውን ማወቅ እፈልጋለሁ። ከጊዜ ብዛት ከተስተካከለ እኔ
ምን ማለት ነው የፈለከው? እኔ ምን አይነት ሴት ነኝ?
በቃ አሁን እጨርሻለሁ።
አሃ የምን የሰው ልብ አቁስሎ ተናግሮ ዞሮ ተናገር ማለት የፈለከው እኔ ተናገር ማለት ምንድን ነው ለማለት የፈለከው? እኔ ምን አይነት ጸባይ ያለኝ ነው ያለኝ? ሁለት ሶስት ዓመታችን ሊመጣ ነው እኮ እስካሁን ድረስ እኔ ምን አይነት ጸባይ ነበር የነበረኝ? እኔ ላንተ አስቸጋሪ ነኝ? እኔ ምን ለእናትነት ብቁ ያልሆንኩ ሴት ነው የተረዳኸው? እንደዛ ነው።
አሁን በቃ እኔ ተናገርኩ።
ኧረ እባክህ በለው ተናገር ተናገር አብራራልኝ።
አሁን በቃ ምሳውን ስሪ።
የምን ምሳ ነው ለማለት የፈለግከውን በግልጽ አብራራልኝ።
እኔ ለማለት የፈለኩትን እኮ በግልጽ ተናገርኩ
እኮ። ምንድን ነው ይሄን ለማለት ያነሳሳህ? እኔ ምን አይነት ጸባይ ነው ያለኝ እያልኩህ ነው። ለእናትነት ብቁ አልሆንሽም እያልከኝ እኮ ነው። ብቁ አይደለሽም። ስለዚህ ከአንቺ ልጅ ለመናገር የፈለኩት ራሱ እንትን እያልከኝ ነው። ታውቃለህ?
ያ በቃ እኔ ውስጤ ላይ ያለውን ነገር እኔ በነገራችን ላይ ውስጤ ላይ ያለውን ነገር ማለት ነው እናገራለሁ።
ውስጥህ ላይ
ግልጽ ነው። እኔ እንትን የለብኝም፣ ግልጽ ነኝ ማለት ነው። ስለዚህ እኔ ደግሞ ያለውን ነገር
እኮ እንዴት ከምን ተነስተህ ይሄ ልትለኝ ቻልክ? ለእናትነት ብቁ አይደለሽም እስከ ዛሬ ከዛሬ ነገ ነገ ወዲያ እያልክ እዚህ የደረስነው ከኔ ልጅ መውለድ ስለማትፈልግ ነው። እኔ አንተ ጊዜ ማሳለፍ የመጠቀሚያ ትናገር ያደረገህ ነገር ምንድን ነው?
በቃ እኔ
እኮ ምንድን ነው? እኔን እንዴት አስበኸኝ ነው እንደዚህ ያልከው? እኔ ለአንተ መጫወቻ ነበርኩ?
ኧረ አደገብኝኛል ይሄንን ነገር ምን ለማለት ፈልገሽ ነው?
ሰውዬ አንተ ቀልድ ነው እንዴ? ሰውዬ
ምን ለማለት ፈልገሽ
አንተ ራስህ ምን ለማለት ፈልገህ ነው? አንተ ያልከኝ እኮ ከምንም በላይ ይበልጣል። እንደዚህ ተረጋግቼ ቁጭ ብዬ ስላወራሁ ነው እንደዚህ የምትል?
በቃ አሁን እኔ ዞሮ አሁን ወደ አልፈልግም። ዞሮ የምታስተካክዪው ነገር ካለ
ምንም አላስተካክለው እኮ የማስተካክለው ነገር ንገረኝ ነው።
በቃ ምንም የለብሽም።
አዎ ምንም የለብኝም። እኔ እስከማውቀው ድረስ እናት ለመሆን ምንም የሚያንሰኝ የሚጎለኝ ነገር የለም። እንደውም ሲመስለኝ አንተ አባት ለመሆን ብቁ አትሆንም። ገባህ አይደል? የአባትነት ግዴታህን የምታሟላ አይመስለኝም።
እንዴ?
እንዴት ማለት እንዴት ለኔ እንዴት ለሚለው ጥያቄ
አሁን ዞሮ በቃ እኔ አልፈልግም ወደዛ።
አሃ እና ትዳሩን ውስጥ ትፈልገዋለህ አትፈልገውም?
በቃ
እኮ ትዳሩን ነው ወይ እኮ ተናገር አሁን።
ወግጂ በቃኝ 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 በቃ የተናገርኩት
ያማል ተናገር። እሺ እኔንም አትፈልገኝም ወይ ትዳሩንም አትፈልገውም?
አታስቢ። አሁን ተነሽና እንደገና ከመሄድ በቃ
አንተ በጣም የምትገርም ሰው ነው። የምር ታሳፍራለህ። እኔን ግን ከዚህ በኋላ አታገኘኝም።
ምን ማለት ነው እንደዚህ?
ልቀቀኝ ወደዛ።
አይደለም እስኪ ቆይ እኔ እኮ ነገር ያልኩሽን አልሰማሽም አይደለም?
ምንም ቁጭ አይደለም። ይኸውልህ
ያልኩሽን ሰምተሽኛል አይደል?
ልቀቀኝ። አሁን ምንድን ነው ልሰማህ የምትፈልገው?
አልሰማሽም?
አንተ 2 ዓመት ከምናምን ሁሉ እኔ መጫወቻ ነበርኩ በደንብ ነው የሰማሁህ።
ያልኩሽ ነው። አልሰማሽም?
ልቀቀኝ። አሁን ደንቆሮ አይደለሁም። ብዙ ነገሮችን መስማት ይፈቀድልኝ።
እና ታዲያ እኔ እኮ ካስተካከልሽኝ
ምንድን ነው እኮ የማስተካክለው ጸባይ ምንድን ነው ንገረኝ። እኔ የጎደለኝ ነገር ምንድን ነው? ተናገር። አስተካክል ያልከውን ነገር እሺ አህያ ተናገር፣ ልስማ።
ምንድን
ቀጥል። የምታስተካክል ነገር ብለኸኛል እኮ ምኑን?
ያንማ ደግሞ እናወራለን።
አሁን ነው ማውራት የለብንም። ኧረ እባክህ ልቤን ሰብረኸው ምንድን ነው የምትለው?
ምንድን ነው ልብሽን የምሰብረው?
ያምሃል እንዴ አንተ? ይሄ ለእኔ ቀላል ነው፣ ቀላል ነው። ከአንቺ መውለድ የማልፈልገው ለእናትነት ብቁ ስላልሆንሽ ነው።
እሺ አሁን ብቁ ነኝ ብለሽ ነው የምታስቢው?
ኧረ እንኳን እኔ አንተ ብቁ ነኝ ብለህ አስበሃል። እሺ ልቀቀኝ፣ ልቀቀኝ። አሁን እንዳትከተለኝ። ምን አይነት ሰው ነው?
ቆይ እስኪ እንደዚህ ለምንድን ነው ስሜታዊ የምትሆኚው?
ምንድን ነው ስሜታዊ?
በቃ ይሄ እኮ normal
Normal ነው አትበል። ይሄ ትልቅ ነገር እኮ የተናገርኩት ቀላል ነገር መሰለህ እንዴ? ምንድን ነው ልቀቀኝ። በቃ ከዚህ እንደሆንኩ እኔ እንዳንተ አይነት ሰው እኔን እንዲጨብጠኝ አልፈልግም። ልቀቅ፣ ልቀቅ፣ ልቀቀኝ። አሁን ትለቀኛለህ አትለቀኝም?
እሺ ትወጂኛለሽ?
አልወድም።
አትወጂኝም?
ለእኔ ቦታ ለሌለው ሰው እኔ ቦታ የለም።
እኔ ቦታ የለኝም?
የለም።
እንዴት?
ከአንተ አንደበት እናትነት ለመሆን ብቁ አይደለሽም። ማንም ሰው ብሎኝ አያውቅም። ልጅ አስተዳደግ ወልጄ ማን ይልሽ ነው?
ደግሞ ማን ይልሽ ነበር? No፣ ማን ይልሽ ነበር ነው?
ይሄን ነው የሚያውቀኝ።
ማን ይልሽ ነበር? እኔ እኮ ነኝ ባልሽ።
አታውቅኝም።
እንዴት ነው የማላውቅሽ?
አላውቅህም። በቃ አንተዋወቅም። አንተና እኔ አንተዋወቅም። ይሄን ሁሉ ዓመት ስንኖር አንተዋወቅም ነበር ማለት ነው።
እና
ብንተዋወቅ ኖሮ ያለብኝ ክፍተት ምንድን ነው? ለአንተ ብቁ አይደለሁም ማለት እና ስታየኝ እኔ አንተን አልተንከባከብኩም፣ ልጅ ለማሳደግ ብቁ አይደለሽም ያልክበት ምክንያት ከምን ተነስተህ?
በቃ ዞሮ አሁን ለማንኛውም ብቁ ስትሆኚ እናወራለን።
በቃ እኔ ደግሞ ይህን ጊዜ አብረን ማሳለፍ አለብን እንድትሆን።
ግን እንደዚህ ስሜት አትይኝ።
ለምን ታደክመኛለህ? ደክሞኝ ነው የመጣሁት ታውቃለህ።
ወንድ ልጅ ነው ሴት ልጅ የምትፈልጊው?
ልቀቀኝ። ምን አገባህ እንዴ? ይመለከትሃል እንዴ?
ወንድ ልጅ ሴት ልጅ?
ልቀቀኝ።
ንገሪኝ፣ ንገሪኝ፣ በጆሮሽ ንገሪኝ። በቃ ወንድ ነው ሴት የምትፈልጊው?
ደግሞ ምንድን ነው የምነግርህ?
አልነግሪኝም እንዳልሽ።
ጨረስን እኮ አለቀ።
ወንድ ነው ሴት የምትፈልጊው?
ጨረስን። ምንም ካንተ ልጅ አልፈልግም። እንደውም ልቀቀኝ።
እና ከማን ነው የምትፈልጊው?
ምን አገባህ? እሱ አይመለከትም።
ጭራሽ በዚህ ተረተረ።
ኧረ ተዳረስን እኮ። ተናገርክ፣ የምትፈልገውን ነገር ተናገርክ። ከዚህ በኋላ ከአንተ ጋር የማወራው ነገር የለኝም። አሁን እጅን ትለቅኝ።
ስለቅሻለሁ። ቀጥይ።
ይሄንን እኮ
ቁጭ በይ በቃ እሺ፣ ተረጋጊ።
ይሄ ሰውዬ ችግር አለበት እንዴ? ቆይ ምንድን ነው? ልቀቀኝ፣ አትከኛል። እንደውም እንደስጥልት አድርገኛለህ። ይሄ ሰውዬ
ምን ሆነሽ ነው?
ምን አገባህ?
እንደዚህ እኮ ምን ሆነሽ ነው? ማለት ለምን ያመኛል?
የልብህን ተናግረህ ያምሻል።
እኔ እኮ ልቤ ምናምን ሳይሆን እኮ እኔ ግልጽ ስለሆንኩ ግልጽ መናገር ስላለብኝ።
ወግድኛ እንዳለከኝ ምን
ኧረ ቤተሰብ ለማንኛውም አንቺ እንኳን አንድ ልጅ ማለት ነው።
እስኪ አላምንህም። ምንም እንዳትለኝ፣ አሁን ምንም እንዳትለኝ።
እኔ መንታ ልጅ ነው የምፈልገው ከአንቺ እንደውም።
እኔ ደግሞ አልፈልግም።
መንታ ልጅ።
ምንም ከአንተ ልጅ አልፈልግም። በቃ።
ለማንኛውም ያው prank ለማድረግ ነው ምን ነገር ያልኩት፣ prank ተደርገሻል።
ሙድዬ
እንደዚህ ስሜታዊ አትሁኚ። እንደዚህ ቸኩለሽ ስሜታዊ ምንድን ነው ይሄ mood መያዝ?
እና mood መያዝ ካልሆነ ይሄ ምንድን ነው? አንተ በማይቀልድ ቀልደህ እንደ ደግሞ prank ነው ትላለህ። በህይወቴ እኮ ነው የተጫወትከው የቀለድከው።
Mood ትይዣለሽ ከእንትን
እኔ ራሴ mood ለምን ይዛለሁ በራሴ?
እኔ ሚስቴን ትቀልጃለሽ እንደዚህ አይነት ነገር እላለሁ ካፌ ይወጣል።
አላውቅም። ወጣ።
የኔ ቆንጆ።
ኧረ ወይኔ ልቀቀኝ።
የኔ ማር።
ድክም ነው ያለኝ፣ ልብስ ብሎኛል።
ምን ሆነ ደክምሽ?
ወይ
እንወልዳለን በቃ። አንቺ እኮ ብቁ እኮ ነሽ ልጅ ለመውለድ። ታዲያ እኔ ምን አገባኝ? እኔ በቃ prank ለቪዲዮ ብዬ አይደለም።
ጨዋታ ነው። ጨዋታ ነው።
Zoom አድርጌ እዛ ውስጥ ነው ያደረግኩት።
እኔ ምንም ማውራት አልፈልግም። ልቀቀኝ፣ ደክሞኛል፣ ማውራት እፈልጋለሁ። ከአጠገቤ እንዳትደርስ።
እንደዚህ ስሜታዊ አትሁኚ። Emotionally case አትፍጠሪ።
አልፈልግም። እንዴ አንተ ያማል እንዴ? በማይቀልደው በኃይሌ ልቀልድ ነው?
ስሜቱ ግን እንዴት ነው? በኋላ no ስሜቱ እንዴት ነው? እንደዚህ ግን በጣም አቸኩኝ ለመናደድ እ በጣም ተናገርሽ።
አንተ በዚህ ሰዓት እንደዚህ አይነት prank ታደርጋለህ?
ተናገርሽ እኮ በጣም።
አንተ የተናገርከው
በጣም የተናገርሽ አልመሰለሽም? በጣም
ምንም ማውራት አልፈልግም።
እና ምን ማውራት ነው የምትፈልጊው?
ምንም አልፈልግም። ከአንተ ጋር ወሬም አልፈልግም። አንተ እንደዚህ አይነት በህይወቴ ትቀልዳለህ፣ በህይወቴ ትጫወታለህ።
እወድሻለሁ።
ጨዋታ እኮ ነው የተጫወትከው።
ኧረ እወድሻለሁ ማር ቆንጆ ቆንጆ የሆኑ ሴትና ወንድ ልጆች ዱብ ዱብ ነው የማደርግልሽ፣ እንዳታስቢ።
የኛ ብቁ አባት።
እኔ እኮ ብቁ ነኝ አባት ለመሆን ብቁ እናት ለመሆን ብቁ ነሽ፣ አባት ለመሆን ብቁ ነሽ። ስለዚህ ይህን ሁላ ልትናገሪ አይገባም ነበር ነው። ባለፈው ቪዲዮ ላይ እንደዛ ስላልኩሽ እንወልዳለን። ያው ምንም ጥያቄ የለውም።
እንዴት ላምነው እችላለሁ? እንዴት ልሰማው እችላለሁ? ባለፈው እንደዛ አልክ፣ አለፈ። እሺ ይሁን። ያው ልጆች ስለሉ ልጅ በመሆናችን ልጅ ቢመጣ ጠልቼ ሳይሆን እኔም በዛ ሰዓት አላህ እንዳዘዘ ተረድቼ።
እና አሁን ጠልቻለሁ እኔ?
አሁን እናት ለመሆን ብቁ አይደለሽም። አንተ ልጅ ፈልገህ እኔ ልጅ
በጣም ልጅ እፈልጋለሁ፣ ልጅ እፈልጋለሁ። ግን አንቺ ብቁ ለመሆን አልበቃሽም እኮ፣ ለዛ እኮ ነው። እኔ ለእውነታውን እንነጋገር ከተባለ ማለት ነው። እና ቤተሰቦች እንግዲህ እኔ ባልጠበቀችው መልኩ እኔ በጣም እንደዚህ emotional በቃ ስሜታዊ ትሆናለች ብዬ አልጠበቅኩም። በጣም ተናዳለች። ማለት ያው የምታስበው ነገር ነውና አንዳንዴ ቶሎ ወግ የሚያደርጋችሁ ነገር አለ። እኔ ደግሞ እንደዚህ ትሆናለች ብዬ አልጠበቅኩም። ቀለል አድርጌ ነበር ያሰብኩት። ለማንኛውም ተሳክቶልኛል። ግን እንዳታስቢ መንታ መንታዎቹ ሴትና ወንድ ይሻላል። የመጀመሪያ ልጃችን ሴት ይሁን ወንድ?
ምንም ጥያቄ የለውም።
ሴት ይሁን ወንድ? ይሄ ወንድሽ እንደዚህ ነፍስ ብሎ እንደዚህ
አትጠይቀኝ። ነው ካሜራው
እሺ ይሁን ነገር።
ከውድ ተመልካቾች እንዴት ናችሁ? ተሳክቶ ተሰርቶልኝ ምንም ልላችሁ አልችልም። ምክንያቱም በጣም ስለተሰጨኝ ነው።
እንደዚህ emotional አትሁኚ፣ ስሜታዊ።
አሁንም እየበሳጨኝ ነው። ከፊቴ ዞር በልልኝ።
እና ቤተሰቦች እንግዲህ የእስከ ዛሬውን እጥፍ እጥፍ አድርጌ ነው ያበሳጨኋት። እስከ ዛሬ ስትሰሪኝ አንቺ እኔ ምን ነበር እንጃልሽ እንጃልሽ። እና ያው አልጠበቀችም ነበረ። በዚህ መልኩ surprise አድርገናታል። በዚህ መልኩ አበሳጭተናታል ማለት ነው። ሌላ ቪዲዮ ሳትደግመኝ እኔ ያው እንደምሰራት ምንም ጥያቄ የለውም። ለማንኛውም አብራችሁ ስለነበራችሁ እናመሰግናለን። ኢንሻአላህ ያው ወደፊት አርግዛ ሆዷ እንደዚህ ብሎ እንደምታዩት ምንም ጥርጥር የለውም። እስኪ comment ላይ የመጀመሪያ ልጃችን ሴት ይሁን ወንድ እስኪ በእናንተ ማለት የኛ ሳይሆን የኛ የራሳችን ምርጫ አለ። በእናንተ ደግሞ እስኪ የመጀመሪያ ልጃችሁ ያልወለዳችሁ ወይም ደግሞ ወልዳችሁ እንደዚህ ቢሆን ብላችሁ የተመኛችሁ ሴት ቢሆን ነው የምትፈልጉት የመጀመሪያ ልጃችሁ ወይስ ወንድ ቢሆን? እስኪ እሱን comment ላይ ጣል ጣል አድርጉልን። እናመሰግናለን ማለት ነው። Bye bye።